بسم الله الرحمن الرحيم. الحمد لله الذي أعطى وكفى، والصلاة والسلام على نبيه الذي اصطفى، وعلى آله وأصحابه أصحاب الوفا، ومن اقتفى أثرهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ثم أما بعد، فيا أحبتي الكرام، ولا نزال في حديثنا عن تزكية النفوس. أحباب الكرام، ስለ ተዝኪየተ ንፉስ ጀምረን አልጨረስንም። ነፍሳችንን እንዴት እናጸዳታለን? እንዴት አላህ የሚወዳትን ነፍሱል ሙጥመኢና የተረጋጋች ነፍስ እናደርጋታለን? ጉዞ ወደዛ ነው። ስለ ኢኽላስ ጀምረን አልጨረስንም። ነብዩ ሰለላሁ ዐለይሂ ወሰለም ስራን ለአላህ ብሎ ስለ መስራት ሲናገሩ መን التمس رضا الناس على سخط من الله سخط الله عليه وأسخط عليه الناس ይላሉ። አንዳንድ ሰው ሰውን ለማስወደድ የማያደርገው ነገር የለም፣ የማይቆፍረው ጉድጓድ የለም፣ የማይፈነቅለው ድንጋይ የለም። ግን ሰውን ለማስደሰት ነው። ሰውን ማስደሰት ደግሞ رضا الناس غاية لا تدرك ይባላል። ሰውን ማስደሰት ማለት غاية لا تدرك የማይደረስባት የሆነች ጎል ነች። ሰውን ማስደሰት አይቻልም። ምን ይባላል? አባትና ልጅ በአንድ አህያ ላይ ተሳፍረው እየሄዱ ይባላል። አህያን መሳፈር የአረቦች ባህል ነው። ከዛ በኋላ ሰዎች አዩአቸውና አቦ እንዴት ያሉ ጨካኞች ናቸው፣ በዚህ ምስኪን እንስሳ ላይ ሁለቱ ተሳፍረው ይሄዳሉ ብለዋል። አሁንም ከሐሜት አልተረፉም። አሁን ደግሞ ሁለቱም ወረዱና ብቻውን አህያውን ሲነዱት እንዴት ያሉ ሞኞች ጅሎች ናቸው፣ አህያ ለምን እንደተፈጠረ የማያውቁ በእግራቸው ይሄዳሉ፣ እሱን ጀርባውን ንጹህ አድርገው ትተው አሉ። አለፉ። ደግሞ አባት ተሳፈረ፣ ልጅ ደግሞ ተፊት ይሄዳል። እንዴት ያለ ክፉ አባት ነው አሉ። ደግሞ ይሄን ምስኪን ጨቅላ ልጅ በእግሩ እየነዳ እሱ ተሳፍሮ ይሄዳል አሉ። ይሄንንም አለፉና ደግሞ ልጅን አስፈናጠጠ፣ እሱ ደግሞ ወረደ። አይ የዘንድሮ ልጅ እንዲህ ያለ ዘበን ልጅ፣ ሽማግሌው በእግሩ እየሄደ ልጁ ደግሞ አህያ ተሳፍሮ ይሄዳል አሉ። እንግዲህ ልጄ ሆይ አለ رضا الناس غاية لا تدرك፣ ሰውን ማስወደድ ማስደሰት ማለት የማይደረስበት አላማ ነው። ስለዚህ ሰውን መተው ነው ባጭሩ። እኛ መልካም ነገር እንስራ እንጂ ሰዎች ተደሰቱ፣ አጨበጨቡ፣ ሁሉንም ማስወደድ ተሰነጣጥቆ መሞት ነው። መረኪበ ፈረሰይኒ ሹቀ ዱቡሩ፣ ሁለት ፈረስን የጋለበ ተሰንጥቆ ይሞታል ይባላል። እስቲ አላህን እናስደስተው። መን التمس رضا الناس የሰዎችን ውዴታ የፈለገ ሰው አላ ሰኸጥ ሚን አላህ፣ አላህን በሚያስቆጣ ነገር ላይ አላህን እያስቆጣ ሰዎችን ያስወደደ ሰው፣ ለምሳሌ ያህል አላህ Subhanahu Wa Ta'ala በሰላት አዟል። እነ الصلاة كانت على المؤمنين كتابا موقوتا፣ ሰላት በሙእሚኖች ላይ ከዘበን ጋር ከጊዜ ጋር የተቆራኘች ግዴታ ሆናለች ይላል ጀለ ወዓላ። ታዲያ እንደዚህ ሆኖ ሳለ አንድ ሰው የሆነ ስራ ሰጥቶት የእሱን ስራ ለመፈጸም ብሎ የአላህን Subhanahu Wa Ta'ala ትእዛዝ ይዘነጋል። እሱ እንዳይቆጣብኝ ብሎ አላህን ያስቆጣል። እንዲህ ያለ ማለት ነው። እንዲህ ያለ ሰው መን التمس رضا الناس على سخط من الله፣ ከአላህ በሆነ ቁጣ ላይ ሆኖ ሰውን ለማስደሰት የሚፈልግ ሰው ሰኺጠ الله عليه፣ በመጀመሪያ ደረጃ አላህ ይቆጣበታል። ወአስኸጠ عليه الناس፣ እንደገና ደግሞ ቢታሌ ሰዎችም በጊዜ ርዝመት በሂደት እንዲጠሉት ያደርጋል። አንዳንድ ዜናዎችን ስናነብ ይሄንኑ እውነታ እናረጋግጣለን። ነገሌን ለማስደሰት ብለው ሽር ጉድ ይሉ የነበሩ ሰዎች ተመልሰው ደግሞ እስር ቤት ውስጥ ሲወረወሩ ይታያል። ጉድ ይሄ ማለት ነው፣ ሌላ አይደለም።
ወመን التمس رضا الله على سخط من الناس ደግሞ ሰዎች ቢጠሉትም አላህ በክፉ አያዝምና የአላህን ትእዛዛት የፈጸመ ሰው ደግሞ ረዲየላሁ ዐንሁ አላህ ከሱ ይወድለታል። ወአርዳ ዐንሁ ናስ በሂደት ደግሞ ሰዎችም ከሱ እንዲወዱ ያደርጋል። ስለዚህ አላህን የጨበጠ ሰው ያጣው ነገር የለውም። አዩሃ አልአሕባ አላህን እናስደስት፣ ሁሉን ነገር እናገኛለን። ሪዳ ናሲ ጋየቱ ላ ቱድረክ። አንዳንድ ጊዜ ምን ይባላል? ካለበት የተጋባበት ይባላል። መጀመሪያውኑ በአንድ ክፉ ባህሪ ላይ ከተገነባው ሰው የበለጠ አንዳንዴ የተጋባበት ሰው ይብሳል። በዚህ አጋጣሚ አንድ ታሪክን ላነሳ ወደድኩኝ። ታሪኩ በሼክ አቡልአላ አልመውዱዲ ረሕመቱላህ ዐለይሂ እና መርየም ጀሚላ በምትባል አሜሪካዊት መካከል በተጻጻፉት ደብዳቤ የተጠቀሰ ነው። Correspondence between አቡልአላ መውዱዲ and መርየም ጀሚላ ይላል። በመጽሐፍ ታትሞ አለ እና እዛ ላይ መርየም ጀሚላ የምትባለዋ አሜሪካዊት ለሼክ አቡልአላ አልመውዱዲ ትጽፍለታለች እንዲህ ብላ፣ እዚህ ሀገራችን ላይ ከኢስላም ሀገር የመጡ ሙስሊሞች ስለ እስልምና ግድ የላቸውም፣ ለአረብኛም ግድ የላቸውም። ስለ ኢስላም ሳናግራቸው አጣጥለው አዋድቀው ነው የሚነግሩኝ። እርሶ ደግሞ የሚነግሩኝ ነገር ሌላ ነው። የት ላግኘው? ወደ ቱኒዚያም ተጉዤ ነበር አለች። እዛ ቦታ ላይ ሙስሊሞች ነን የሚሉ ሰዎች ወይንም ተብዬዎች በ so-called Muslims ድንገት የሆነ ቢሮ ስገባ መደርደሪያው ላይ ኸምር ተደርድሮ አየሁኝ። ተደናግራለች፣ ግራ ገብቷታል። ስለ ኢስላም research እያደረገች ነው፣ የቆፈረች እያነበበች ነው። ከዛ በኋላ አቡልዓላ አልመውዱዲ አሰላሙ አለይኩም ብለው ይጽፉላታል። ይሄ ከላይ አሰላሙ አለይኩም ብዬ የጀመርኩልሽ ለሙስሊሞች ብቻ የምትባል ቃል ነች። This is a salutation peculiar to Muslims ይሏታል። ግን አንቺ ሸሃዳ የቀረሽ ሙስሊም ነሽ፣ አው ሰልመሻል። አንድ ነገር ላጫውትሽ ይሏታል። በሀገራችን በፓኪስታን ሰዎች እንግሊዞች በከፈቱት ትምህርት ቤት ውስጥ ይማራሉ። ልጆቻቸውን በቅኝ ግዛት ገዝተዋቸው በነበሩ እንግሊዞች በከፈቷቸው ትምህርት ቤቶች ውስጥ ያስተምራቸዋል። ከዛ በኋላ እነኚህ ልጆች ከልጅነታቸው ጀምረው በዛ ዲን በሌለበት ትምህርት ቤት ውስጥ ይማራሉ። High school ያልቃል። ከዛ በኋላ ውጤት ይመጣል። ኮሌጅ join ያደርጋሉ። ወደ ፈረንጅ ሀገር scholarship ያገኛሉ። ከዛ ተመልሰው ዶክተሬታቸውን ይዘው ይመለሳሉ። ስማቸው አብዱሰላም፣ አብዱልከሪም፣ አብዱል አዚዝ ነው። ግን they don't know even the pillars of Islam ይላሉ። የኢስላምን ማዕዘናት እንኳ አያውቁም እነኚህ ሰዎች። ኢስላም ምንን ይከለክላል? ኢስላም በምን ያዛል? ምንም አያውቁም አለ። እነኚህ ሰዎች ናቸው ተመልሰው ስለተማሩ አንድም ስለ ኪታብ አንድም ስለ ሱና ሳያውቁ የኛ ጠቅላይ ሚኒስትሮች የኛ ፕሬዝዳንቶች ሆነው ያስተዳድሩናል። ታዲያ እንዲህ ካሉ ሰዎች ምን ትጠብቂያለሽ አሉ። ይሄ ማለት ምንድነው? አንዳንድ ሰዎች inferiority complex የሚባል ነገር አለ። የበታችነት ስሜት የተጠናወታቸው በራሳቸው የማይተማመኑ ሰዎች ስማቸውን ብቻ በመያዝ ብዙ ነገር የሚያበላሹ ማለት ነው። ስለዚህ ታማኝነታቸውን ለማረጋገጥ ሲሉ ብዙ ሰዎችን ለማስደሰት ብለው ከአላህ መንገድ ይወጣሉ። አላህ Subhanahu Wa Ta'ala እነሱን ወደ መንገድ ይምራቸው፣ እኛንም ወደ መንገድ ይምራን። በመልካም ነገሩ ላይ አላህ ያጽናን። ወልኢያዙ ቢላህ መጠበቅ በአላህ ነው። እንዲህ ያሉ ሰዎች ብዙ ነገርን ያበላሻሉ። ስለዚህ ወንድሞቻችን እዚህ ነገር ውስጥ ማለት የሙስሊምን ስም አዝለው ሙስሊሞችን የሚያሰድቡ፣ ኢስላምን የሚያሰድቡ፣ ከኢስላም አስተምህሮት ውጭ ያሉ ነገሮችን የሚሰብኩ ወንድሞችን አላህ ወደ ትክክለኛው መንገድ እንዲመልስልን አላህን እንማጸነዋለን። እኛንም አላህ በመልካም ነገር ላይ እንዲያጸናን ስንሳሳት እንዲመልሰን አላህን ጀለ ወዐላ እንጠይቀዋለን። ኢነሁ ወልዩ ዛሊከ ወልቃዲሩ ዐለይህ። አሁን ነፍስያን ከቆሻሻ ነገር በማጽዳት ሂደት ውስጥ ሌላ መድኃኒት አለ። ወሁወ ሱሕበቱል አኽያር ወሳሊሒን። ሱሕበቱል አኽያር ወሳሊሒን፣ ደጋጎችን መጎዳኘት፣ ከደጋጎች ጋር መቆየት፣ ይሄ ነፍስያ እንድትጸዳ ከሚያደርጉ ነገሮች መካከል አንዱ ነው። ይህ አተኸልቁ ቢአኽላቅ ልፉደላ፣ ትላልቅ ሰዎች የተከበሩ ሰዎች ራሳቸውን አንጸው የተሳካላቸው ለሌሎች ተምሳሌት የሆኑ ሰዎችን ማየት፣ ስለ ታሪካቸው ማንበብ፣ ከተገኘ ከነሱ ጋር መቀማመጥ፣ ይሄ ነፍስያን ያጠራታል፣ ያርማታል፣ ያለዝባታል። ስለ ትላልቅ ሰዎች ተናገሩና ዑለማዎች إن لم تكونوا مثلهم فتشبهوا إن التشبه بالكرام فلاح አሉ። إن لم تكونوا مثلهم፣ እነኚህ እንዲህ ያሉ ሰዎች ናቸው። እናንተ ግን እንደ ቁርጥ እነሱን መሆን ባትችሉ فتشبهوا ተመሳሰሉ፣ إن التشبه بالكرام فلاح፣ በእነኚህ ደጋግ ሰዎች መመሳሰል ራሱ ከጥፋት መዳን ነው አሉ። يا إخوة الطبيعة سارقة፣ ጠቢዓ የሚባለው ነገር ይሄ ባህሪ የሚባለው ነገር ይሰርቃል። እንደ ስፖንጅ ከአካባቢው ነገር ይመጣል፣ ይወስዳል። እና እኛ ከደጋጎች ሰዎች ጋር ስንውል ደጋግ ባህሪያትን እንወርሳለን። ልክ እንደዚሁ ከመጥፎ ጓደኞቻችን ጋር ከሆን ደግሞ የነሱን እንወርሳለን። መን ተጃለሰ ተዋረሰ፣ የተቀማመጠ ሰው ተዋረሰ፣ ባህሪን ይሰራረቃል፣ ይወራረሳል። አንድ ክስተት ትዝ ይለኛል እና አንድ ሰው ነበርና ፍቅህ ያቀራን ነበረ። ከዚያ በኋላ የሆነ ቢአ ውስጥ ገባ፣ የሆነ አካባቢ ሄደ፣ ራቀ ሲል ሲል በጣም ራቀ። አረ ምንድነው ይሄ ነገር ጠፋህ እኮ ስንለው ባካችሁ ተውኝ አስተካክላቸዋለሁ ብዬ አስተካከሉኝ አለ። የሚገርም አባባል ነው። ባይሆን ትንሽ ቆይቶ ያው የቀራ ሰው የተማረ ሰው መመለሱ አይቀርም። አልሐምዱሊላህ ሊፈድል العلم እና ቢፈድል العلم ዕልም ትሩፋት አለው። ዕልም መካሪ ነው። ዕልም ሰውየውን ይጠብቃል። ከዛ በኋላ እንደገና ተመልሶ ያማረ ባህሪ ላይ ሆነ። ግን አባባሉ ገረመኝ። አስተካክላቸዋለሁ ብዬ አስተካከሉኝ፣ አሸነፉት ማለት ነው። ቢአ የምንኖርበት አካባቢ በጣም ጥሩ ካልሆነ እንወርሳለን፣ ሳይታወቀን እንወድቃለን። ስንፈታ ስንፈታ ሰንፈን እንቀራለን። ስለዚህ እማንሰንፍበት የሆነ ቦታ ላይ ራሳችንን ማስቀመጥ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አልመርኡ ዐላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊልሁ። አንድ ሰው በጓደኛው ባህሪ ላይ ነው እና አንዳችሁ ማንን እንደሚጎዳኝ ይወቅ ይላሉ። መጀመሪያ ጓደኛ አድርገን ስንይዘው አኽላቁ የተበላሸ ከሆነ አዎን መክረዋለን። ግን እማንሞክረው ከሆነ መክረን እማንመልሰው ከሆነ ራሳችንን ይዞ ይንሸራተታል። ስለዚህ እስቲ ከዚች ሐዲስ ጀምረን የሚቀጥለውን እናያለን። ከትንሽ ቆይታ በኋላ እንመለሳለን። ኢለ ልቃ።